ሰላም ሰላም ቤተሰቦች፣ እንዴት አላችሁ? እንኳን ወደ Life with ዮሳን ቻናል በሰላም መጣችሁ። ይህ Life with ከዮሳን ጋር ነው። እኔ ደግሞ ዮሳን ነኝ። ዛሬ እንግዲህ የምናወራበት የምንወያይበት ዋናው ርዕስ ስለ ህልም ነው ማለት ነው። ከዛ በፊት ግን ቪዲዮውን like፣ share፣ subscribe በማድረግ ጀምሩት። በየቀኑ እንደዚህ አዳዲስ ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን በመጫን ቪዲዮውን ጀምሩ እላለሁ። እንግዲህ ዛሬ የምናወራበት ስለ ህልም ነው በዋናነት። ህልም ሲነሳ እንግዲህ አጥብቀን የምናየው ሶስት ነገር ከሱ ጋር አብረን እናነሳለን ማለት ነው። አንደኛው ህልም ማለት ምን ማለት እንደሆነ፣ ሁለተኛው ደግሞ የህልም ሂደቶቹ ምን ምን እንደሆኑ በደንብ እናያቸዋለን ማለት ነው። በሶስተኛ ደረጃ ደግሞ ህልምን ለምንድን ነው ከባድ መስሎ እየታየን፣ ህልማችን እንዳናለም ለምንድን ነው ከባድ መስሎ እየታየን የሚለውን ነገሮች በደንብ እናያለን ማለት ነው። So መጀመሪያው ህልም ማለት ምን ማለት ነው ስንል እኔ የምፈልገው ሳይሆን የምፈልገው የሚፈልገውን ለመሆን ማለት ነው ህልም ማለት። ይሄ ማለት ምን ማለት ነው? እኔ የምፈልገው ሳይሆን የምፈልገው የሚፈልገውን ለመሆን። አንዳንዴ ለምንፈልገው ውጤት የማንፈልገውን ነገር ማድረግ የሚገደድብን ሰዓት አለ። ለምሳሌ ጥሩ ውጤት ማምጣት ፈለግን በትምህርት እንበል፣ እንቅልፋችን መስዋዕት ማድረግ ይኖርብናል ማለት ነው። ለዛ እንቅልፋችን መስዋዕት ማድረግ አንፈልግም። ያ ጥሩ ውጤት ግን ምን ይፈልጋል? እንቅልፋችን መስዋዕት ማድረግ ይፈልጋል ማለት ነው። ነገ ውብ የሚሆኑት ህልም ላለው እርግጠኛ ለሆነበት ነው። ህልም ማለት ምን ማለት ነው ካልን ደግሞ ህልም ማለት አንድን ነገር ለማሳካት ሆኖ መገኘት መፈለግን ማለት ነው። መሻት ማለት ነው ህልም ማለት። በተጨማሪ ደግሞ ህልም ማለት ከባድ ሆኖ የታየን ነገር ነው። ከኖርኩኝ አንፃር quality የሆነ ኑሮ መኖር አለብኝ ብሎ ማሰብ ማለት ነው ህልም ማለት። So ሌላ ደግሞ እንግዲህ ሁላችንም እንደምናውቀው ህልም ያለው ሰው ክንፍ እንደሌላት ወፍ ነው ማለት ነው። So ህልም ማለት እንግዲህ እንደየሰው ይለያያል። ህልም ለአንዳንዱ ቤት መግዛት ሊሆን ይችላል። ለአንዳንዱ ደግሞ መኪና መግዛት ሊሆን ይችላል። ለአንዳንዱ ደግሞ በትምህርቱ successful መሆን ሊሆን ይችላል። So ህልም እንደየሰው ይለያያል ማለት ነው። ስለዚህ እዚህ ጋር ግን ስለ ህልም ከማውራቴ በፊት ህልም እንግዲህ ሲባል አላማም ከሱ ጋር አብሮ ይነሳል። ህልምና አላማ ምንድን ናቸው የሚባሉት ነገሮች በመጀመሪያ ግልጽ ላድርግላችሁ። ምክንያቱም ህልም የሚኖረው አላማ ሲኖር ነው። ህልም ማለት ደግሞ ወደፊት ምንና ማን መሆን ነው የምንፈልገው፣ የት እንደምንደርስ ደግሞ ቀድመን ማሰብ ማለት ነው። ስለዚህ ቀድመን ስናስብ ማን ምን እንዴት መሆን እንደምንፈልግ ስንል ደግሞ ለዛ ነገር አላማ አድርገን ነው የምንንቀሳቀሰው። So ህልም ሲነሳ ሁልጊዜ አብሮት አላማም ይነሳል ማለት ነው። በተጨማሪም ህልም ማለት ጥልቅ መሻት ማለት ነው። ህልም ለጠንካሮች የሚሰጥ የፈጣሪ ጸጋ ማለት ነው። እንዲሁም ደግሞ ህልም ያለው ሰው አላማ አለው ማለት ነው። አላማ ያለው ሰው ደግሞ ህልም አለው ማለት ነው። አላማስ ምን ማለት ነው ካልን አላማ ማለት እንግዲህ የተፈጠርንበትን የሆነ ወደዚች ምድር የመጣንበትን purpose አለ። So ያንን purpose ኣችን ፈልገን ማግኘትና ለዛ ነገር መስዋዕት መክፈል ስንጀምር፣ ለዛ አላማችን መኖር ስንጀምር ይሄም አላማ ይባላል ማለት ነው። ያንን ያወቅነውን ነገር እንግዲህ ህልማችን ነው የምናውቀው። So ህልማችን መኖር ስንጀምር በአላማ ነው የምንኖረው። ያንን አላማ በማድረግ so ህልምና አላማ አንድ ገጽታ ናቸው ማለት ይቻላል ማለት ነው። እንግዲህ ስለ ህልም እንዲህ ካወራን ደግሞ የህልም ሂደቶች አሉት። So ስድስት አይነት የህልም ሂደቶች አሉ፣ process ኦች አሉ ብለን እንጠራቸዋለን። Process of dream ይባላሉ እነዛ። So ፍላጎቶቻችንና መዳረሻችን miss ያደረግንባቸው ነገሮች አሉ። ስድስት የህልም process አሉ ማለት ነው። So አንደኛ ምንድን ነው? አንገብጋቢ፣ ሁለተኛ ህልምን ጥናት ማድረግ ነው። ሶስተኛ accepting opportunity ነው። አራተኛው ደግሞ ክህሎቱን ማዳበር ወይም passion ን በየቀኑ ማዳበር። አምስተኛው ደግሞ ከስኬት በፊት ያለ ፈተናን መቀበል። በስድስተኛው እና መጨረሻው ደግሞ achievement ነው፣ ስኬት ማለት ነው። ከመጀመሪያው ብንጀምር አንገብጋቢ፣ አንዱ የህልም process ምንድን ነው? አንገብጋቢ ነው። So ለምን ለዛ ለህልማችን አንገብጋቢ መሆን አለበት የህልማችን። So አንድ ጉዳይ የምንፈልገውን ነገር አጥብቆ ማሰብ ማለት ነው አንገብጋቢ ማለት። So ያንን አጥብቀን በማሰብ የሆነ የምንኖርለትን ምክንያት ደግሞ መኖር አለበት ከሱ ጋር። So አንገብጋቢ ለምሳሌ ምግብ ሲርበን ቀጥታ የምንፈልገው ምንድን ነው? ምግቡን ነው። ይህም ልክ እንደዛው ማለት ነው። So የምንፈልገው ሀሳብ አለ። ያ የምንፈልገው ሀሳብ ደግሞ በደንብ አጥብቀን መፈለግ ማለት ነው። ምክንያቱም እኛ ምንድነን? የሀሳቦቻችን ውጤት ነን። ምን ጊዜ የምናስበው ነው የምንሆነው። ያንን በደንብ ማሰብ፣ አንገብጋቢ እንደሆነ አውቀን በደንብ ማሰብ ማለት ነው። ሌላው ደግሞ ህልማችን ጥናት ማድረግ ነው። ስለዛ ጉዳይ አጥብቀን ማንበብ ከሆነ ማንበብ፣ መስራት ከሆነ መስራት።
Theory ማየት ከሆነ theory ማየት፣ የምንፈልገውን ነገር የምር እንደምንፈልገው ነገር ተግባር ስናደርግ ማለት ነው። ለምሳሌ ያንን ነገር እንፈልገዋለን። So ስለዛ ነገር ደግሞ ጥናት ማድረግ፣ ምን ምን እንደሚያስፈልገው፣ የት ድረስ እንደሆነ። በሶስተኛ ደረጃ የምናየው ደግሞ accepting opportunity የሚባለውን ነው። So ይሄ ደግሞ እድሎችን መቀበል፣ በየቀኑ እንግዲህ ወደምንፈልገው ነገር የሚያደርሰን ነገር አለ። ህይወት እንግዲህ ምርጫ ነች፣ በምርጫ የተሞላች ነች። So ይሄንን ካልን ደግሞ በየቀኑ ምርጫ አለን ማለት ነው። ወደምንፈልገው ደረጃ ለመሄድ ምርጫ አለን። ስለዚህ ያንን ለማለት ፈልጌ ነው accepting opportunity ያልኩት። በየቀኑ እድሎች አሉ፣ ያንን መቀበል፣ በየቀኑ ወደምንፈልገው ነገር ደግሞ የሚያደርሰን ነገር ስላለ ያንን ማድረግ። በአራተኛው ደግሞ የምናየው ክህሎቶችን ማዳበር ማለት ነው። የተለያዩ ክህሎቶችን ማዳበር ለዛ ነገር የሚያስፈልግ ማለት ነው። ለምሳሌ passion ን ሊሆን ይችላል። So passion ን ማዳበር፣ ይህ ማለት የተደጋጋሚ ተግባር ውጤት ነው። በድግግሞሽ ውስጥ ስኬት ማግኘት ነው። መሆን የምንፈልገውን ነገር በየቀኑ ትንሽ ትንሽ practice ማድረግ ማለት ነው። ምክንያቱም በየቀኑ practice ማድረግ ማለት ለዛ ለምንፈልገውን ነገር ትንሽዬም ደቂቃ ብትሆን practice ማድረግ አለ። በአንድ ቀን ብናደርግ ምንድነው፣ አንድ ቀን የሰራነው ስፖርት ጡንቻ አያወጣልንም አይደለ? በየቀኑ የምንሰራው ነገር ግን የሆነ ቀን ጡንቻ ያወጣልናል። ትንንሽ ነገሮች ናቸው ትልልቅ ለውጦችን የሚያመጡት። ስለዚህ በየቀኑ practice ማድረግ አለብን ማለት ነው። ትንሽ ትንሽ practice ማድረግ አለብን። አምስተኛው ደግሞ ከስኬት በፊት ያለ ፈተናን መቀበል ማለት ነው። So ይሄ ደግሞ ምን ማለት ፈልገው ነው? ያለን ህይወት እንግዲህ ከፈተና የጸዳ አይደለም። ብዙ ዋጋ መክፈል አለብን። Painful ስለሆነ ደግሞ ብዙ አይነት ፈተና አለው። መኖር ስንጀምር ደግሞ ብዙ ፈተና አለ። እንግዲህ ከዚህ ጋር አንድ ነገር ልበልና የሆነ ፈተና ሲመጣ እኔን ሊሰራኝ ነው። ህልም መንገድ ላይ ፈተና ሊመጣ ይችላል። እንቅፋት ሲኖር እኔን ሊሰራኝ ነው፣ እኔን ሊያስተምረኝ ነው ማለት አለብን። ምክንያቱም ወርቁ እንኳን ወርቁነቱ የሚታወቀው በእሳት ተፈትኖ ነው። ስለዚህ የሆነ ነገር ሲመጣ ሲጀመር ህይወታችን ላይ ያልተስተካከለ ወይ ያልተስተካከለ አስተሳሰብ ኖሮን ሊሆን ይችላል። ያልተስተካከለ መንገድ ላይም ቆመን ሊሆን ስለሚችል እግዚአብሔር ደግሞ ያንን ፈተና ሲያመጣብን እንግዲህ በምክንያት ነው። ስለዚህ ተመሳሳይ ደግሞ በስኬት ጎዳና ላይ ደግሞ ስንጓዝ እነዚህ የማይቀሩ ናቸው። እንቅፋቶች አሉት። Painful የሆኑ ነገሮች ብዙ ብዙ ነገሮች አሉት። So ያንን መቋቋም ነው። ምክንያቱም እኛን ሊሰራን ስለሆነ ማለት ነው። ያ ነገር እኛን እንደ አዲስ ሊሰራ፣ እንደ አዲስ ሊገነባን ስለሆነ የሆነ የተሳሳተ ነገር ስላለ ያ የተሳሳተ ደግሞ መታረም ስላለብን ህይወታችን ላይ ያመጣና ያስተካክለናል ማለት ነው። So ሊያስተምረን ነው የሚመጣው ሁሉንም ነገር። እንቅፋትም ሲኖር፣ ፈተናም ሲኖር፣ የተለያየ ፈተናም ሲኖር በህልም መንገድ ላይ እኛን ሊሰራን፣ እኛን ሊያስተካክለን ነው። ወደ ፈተናችንም ሊያቃርበን ነው። So ከዛ ነገርም ደግሞ ተምረን የሚመጣውም ላይ ከዛ በተሻለ መንገድ እንድናልፍ ያዘጋጀናል ማለት ነው። So ፈተናዎች፣ ችግሮች ምንድን ናቸው? ሁሉም ለስኬት መዳረሻ ናቸው። ስለዚህ እኛን ሊያስተምረን፣ እኛን ሊያስተካክለን ነው ማለት ነው። ስለዚህ ይሄ ምን ብለን መቀበል አለብን ማለት ነው። ፈተና challenge ሲመጣ በቃ it's for God፣ በቃ ከእግዚአብሔር የመጣ ነገር ነው ብለን መቀበል አለብን ማለት ነው። ሌላኛው ደግሞ ስድስተኛው achievement። ከዚህ በኋላ ደግሞ ከእነዚህን አምስት step ኦች አልፈን ስድስተኛ ምን አለ? ስኬት አለ ማለት ነው። So የመጨረሻው ስኬት ሽልማት ያለው፣ ጭብጨባ ያለው፣ ከ challenge በኋላ ነው ስኬት ያለው ማለት ነው። ስለዚህ እነዚህን በሙሉ step ኦች አልፈን መጨረሻ ላይ ስኬት ላይ እንደርሳለን ማለት ነው። ስለዚህ ከነዚህ ተምረን ደግሞ እኛም ህይወታችን ላይ ብንተገብረው እላለሁኝ ማለት ነው። ሶስተኛው ነጥብ ስንሄድ ደግሞ ህልምን ለምንድን ነው ከባድ መስሎ እየታየን? ይሄ የአብዛኛው ሰው ጥያቄ ነው። ስለ ህልም ሲወራ፣ ስለ ህልምም ሲጠየቅ ከባድ አድርጎ ነው የሚያየው፣ ከባድ መስሎ ነው የሚታየው። ስለዚህ ለምንድን ነው እንደዚህ የሚታየን ካልን ደግሞ ተመሳሳይ መንገድ እየሄድን የተለየ ውጤት መጠበቅ አንደኛው በጣም ትክክል ያልሆነ አመለካከት ማለት ነው። ምክንያቱም ሁሌ በአንድ መንገድ እየሄድን የተለየ ለውጥ ማምጣት አንችልም። ለምሳሌ አንድ ሰው shape መሆን እፈልጋለሁ ካለ ወይ ጡንቻ ማውጣት እፈልጋለሁ ካለ ግን ያ ሰውዬ ይተኛል። So ስፖርት አይሰራም። ሁሌ ተመሳሳይ መንገድ ነው የሚሄደው፣ ግን የተለየ ውጤት ነው የሚጠብቀው። So ይሄ ስህተት የሆነ ያልተስተካከለ አመለካከት ማለት ነው። ሌላው ህልሜን እንዳላልም ያደረገኝ ነገር ወይም ህልማቸው እንዳያልሙ ያደረጋቸው ነገር ምንድን ነው? ፍራቻ፣ ዛቻና ደግሞ እምነት ማጣት ነው። እንዴት ይሆናል ብሎ ማሰብ ይመስለኛል። አሁን ፍራቻ ስል እንግዲህ ያለንን negative አመለካከት፣ አሉታዊ የሆነ አመለካከት ስላለ እኛም ራሴ ላይ ሁሉም የዘራነውን ነው የምናጭደው። ሁላችንም ለራሳችን የምንነግረው ነገር ከእምነት ማጣት አለ፣ ፍራቻ አለ። እነዚህን በሙሉ ተደማምሮ ራሳችን ላይ የሆነ አመለካከታችን ይሆናል። ያ አመለካከታችን ደግሞ ያው የዘራነውን ነው የምናጭደው ማለት ነው። ነገሮችን የምናይበትን መነጽር መቀየር አለብን ማለት ነው። ህልማችን ከባድ መስሎ እንዳይታየን መነጽር መቀየር አለብን። ለሰው ያለንን አመለካከትም እነዚህን ሁሉ የምናይበትን መነጽር በተመሳሳይ ችግሮቹን በብዙ ቁጥር opportunity ም በዛ ልክ ነው። ህልምን ለማለም ስንነሳ እንግዲህ ሁልጊዜ መጀመሪያ ራሳችንን መቀየር አለብን። ራሳችንም positive ሆነን ቀናን ሆነን መገንባት አለብን። ከመጀመሪያው ራሳችን ሲቀጥል ከምስጋና ብንጀምር፣ ከምስጋና መጀመር አለብን። አመስጋኝ ከመሆን ይጀምራል ህልመኛ መሆን ማለት ነው። ሁሉም ሰው አመስጋኝ ቢሆን እላለሁ። እንግዲህ ስላዳመጣችሁኝ አመሰግናለሁ። በተጨማሪ አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ሁሌ በየቀኑ እንዲደርሳችሁ ማድረግ ትችላላችሁ።